ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛና ፈጣን ወቅታዊ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የሱዳን ጦር አሁንም ወደ ኢትዮጵያ መድፎችን እየወረወረ እንደሚገኝ ተሰምቷል። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ሰራዊት አሁንም ከርቀት ከባድ መሳሪያዎችን፣ መድፎችን እየተኮሰ እንደሚገኝ የወረዳው የሰላምና ደህንነት ኃላፊ አብራርተዋል። በጉዳዩ ዙሪያ የወረዳው ሰላምና ደህንነት ኃላፊ ከአካባቢው በስልክ የተናገሩትን ጭምር የማስደምጣችሁ ነው የሚሆነው። ሁኔታው በተመለከተ በአካባቢው ያለውን ዝርዝር ጉዳይ። በሌላ በኩል ክቡራን አድማጮች፣ ህወሓት ለጦርነት ዝግጁ ነኝ ሲል በታደሰ ወረደ በኩል መግለጫ ሰጥቷል። 90 ደቂቃን የፈጀ መግለጫ ትናንትና መሻሹን ህወሓት በመገናኛ ብዙሃኖቹ አማካኝነት ሰጥቷል። በዚህም ለጦርነት ዝግጁ ነኝ፣ ቀብሬ የነበረውን መሳሪያ አውጥቻለሁ የሚሉና ሌሎችንም ዝርዝር ጉዳይ ተናግሯል። የማስደምጣችሁ ይሆናል መደመጥ ያለበት በመሆኑ። በሌላ በኩል ክቡራን አድማጮች፣ በወለጋው፣ በጋምቤላውና በሌሎችም በተደረጉ ጭፍጨፋዎች ላይ ፓርላማው በዝግ ስብሰባ ማድረጉ ተሰምቷል። የሚዲያ አካላት እንዳይገኙ በተባለበትና ዝግ ስብሰባው በተመለከተ ምን ተነሳ የሚለውን ጉዳይ በተመለከተ ሸገር ሬዲዮ ከቅርብ ምንጮቼ አገኘው ሲል ያወጣውን ዘገባ የማስደምጣችሁ ነው የሚሆነው። ይህም መደመጥ ያለበት ሀገራዊ ጉዳይ በመሆኑ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ ከጎረቤት ሀገር ኬንያ ጉድ የሚያስብል አንድ መረጃ ወጥቷል። ይህም እንግዲህ በጣም የሚያስገርም መረጃ ነው። ትንሽ ፈገግ ያደርጋችኋል። ይህንንም ከወደ ኬንያ የተሰማውን መረጃ የማጋራችሁ ነው የሚሆነው። እስከ ፍጻሜ ቆዩ፣ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የሱዳን ጦር ሰራዊት አሁንም ከርቀት ወደ ኢትዮጵያ መድፍ መተኮሱን እንዳላቆመ የምዕራብ ጎንደር ዞን አርማጭሆ ወረዳ ሰላምና ጸጥታ መስሪያ ቤት አስታወቀ። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ጦር ሰራዊት አሁንም ተከታታይነት ያለው የመድፍ እሩምታ እያወረደ መሆኑን የወረዳው የሰላምና የደህንነት ኃላፊ አቶ አብራራው ተስፋ በአካባቢው ያለውን ሁኔታ ለጀርመን ድምፅ ራዲዮ ተናግረዋል። አቶ አብራራው ስለ ሁኔታው በስልክ ይህንን ብለዋል።
ሱዳን መደበኛ መከላከያ ሰራዊት ነው ከማዶ ሆኖ በመድፍ እየተኮሰ ያለ፣ ጀነራል መድፍ ነው እየተኮሰ ያለ፣ ተከታታይ ነው ጠዋትም ማታም። ይሄ ደግሞ አላማው የአርሶ አደሩ ልማት እንዳለማ፣ የኢንቨስተሩ ልማት እንዳለማ፣ ሰራተኛ የቀን ሰራተኛ በነጻነት ገብቶ እንዳይሰራ ተደናግጦ እንዲወጣና ክልሉም ሀገሪቱም ደህና እንድትሆን ያሰበ ነው። ይሄ ጁንታው መልእክትና እንትን ነው የሚሆነው።
በተመሳሳይ አንድ የአካባቢው ነዋሪም ለጀርመን ድምፅ ራዲዮ ሲናገሩ የሱዳን ጦር ትንኮሳውን በአካባቢው ትናንትና ማምሻውን ጭምር ቀጥሎ እንደነበር አስረድተዋል። መድፍ ከርቀት ከመተኮስ ያለፈ ነገር እንደሌለ የሚናገሩት የወረዳው ሰላምና ደህንነት ኃላፊ በእግረኛ የሚመጡ ከሆነ ግን የአካባቢው ታጣቂ ታጥቆ በተጠንቀቅ ቆሟል ብለዋል። ህብረተሰቡ በሚተኮስ ከባድ መሳሪያ ከመደናገጥ ይልቅ ተደራጅቶ ዘልቀው የሚመጡ ከሆነ እየተጠባበቃቸው ነው የሚገኘው ብለዋል።
ወደኛ በኩል ራሳችን አዘጋጅተን የጸጥታ መዋቅራችን ከታች እስከ ላይ በማደራጀት የተመረጡ ቦታዎችን የተመረጠ ኃይል አስገብተን እየጠበቅን ያለን። እግረኛ እስካሁን መደበኛ ውጊያ ይከፍታሉ ይመጣሉ የሚል እየጠበቅናቸው ነበር፣ አልመጡም። ይህ መድፍ ከመወርወር የዘለለ ሌላ እንትን የለም፣ ያደረሱት ጉዳትም የለም። ምድረገነት ከተማን አሳልፈው ወደ ዳንሻ መስመር ላይ እርሻ ቦታ ላይ ጥለዋል። ከተማውን ዘሎ 3 ኪሎ ሜትር አልፎ ነው የወደቀ። ሰው በብዛት ስለሚያውቃቸው ሱዳን ብዙ ስጋት እንትን አላለም። አጋጣሚ ሆኖ ያውቃቸዋል። እንዲያውም ግጭቱ እንዲፈጠርና ገፍተው ከመጡ አጸፋዊ ምላሽ ለመስጠት ራሱን የማደራጀት የማዘጋጀት ላይ ነው ያለ። ግማሹ ወደ ልማቱ ገብቷል፣ ግማሹ ደግሞ አካባቢውን በመጠበቅና ነቅተን በመከታተል ላይ ነው ያለ ነው። ቦታዎችን በተመረጠ ሁኔታ በቅንጅት ይዘናል። አሁን ማዶ ሆኖ ለሚወረውረው መድፍ ለህዝቡ ክብር ሲባል ከተማውን የነሱን ከተማ የነሱን ህዝብ ያለበትን ማስደንገጥም መደብደብም አልተፈለገም። ገፍቶ ከመጣና ደንበር ጥሶ የተለመደውን ጥቃት ለማድረስ የሚመጣ ከሆነ የማያዳግም እርምጃ ለመውሰድ ዝግጁ ነው ሁሉ።
በጉዳዩ ዙሪያ ከትናንት በስቲያ የኢትዮጵያ መከላከያ ሰራዊት የኮሚኒኬሽን ኃላፊ ኮሎኔል ጌትነት አዳነ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ ኢትዮጵያ የሱዳንን ሉዓላዊነት እንደምታከብር አመልክተው፣ ነገር ግን የሱዳን ጦር ከጠብ ጫሪነቱ የማይታገስ ከሆነ ከመንግስት ትዕዛዝ ከተሰጠውም ሰራዊቱ የሀገሩን ሉዓላዊነት በግልጽ ለማስጠበቅ መውሰድ ያለበትን እርምጃ ይወስዳል ሲሉ ማስጠንቀቃቸው አይዘነጋም። በሌላ ዜና በኢትዮጵያ ፌዴራል መንግስትና በህወሓት ኃይሎች መካከል ድርድር ይደረጋል ተብሎ በተስፋ የሰላም ድባቡ እየተጠበቀ ባለበት በአሁኑ ሰዓት የህወሓት አሸባሪ ቡድን ለጦርነት ዝግጁ ነኝ ሲል ይፋ ማድረጉ ተሰማ። የአሸባሪ ቡድን ታጣቂዎች አዛዥ የሆነው ሌተናል ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ ረዥም መግለጫ ሰጥቷል። የቀድሞ የመከላከያ ከፍተኛ መኮንንና የአሁኑ የህወሓት የሽብር ቡድን ታጣቂዎች አዛዥ የተዘጋጀው ጦር የፈለግነውን ነገር መፈጸም የሚያስችለን ነው ሲል ለክልሉ መገናኛ ብዙሃን ጋዜጣዊ መግለጫ ሰጥቷል። አሁን ጊዜ አግኝተን ሰርተንበታል ያለው ጀነራል ታደሰ ወረደ ሁሉንም ዝግጅታችንን ጨርሰናል ብሏል። በቀጣይ የሚደረጉ ጦርነቶች ከዚህ በፊት ከነበሩ የገዘፉ እንደሚሆኑ ያነሳው ታደሰ ወረደ ከትግላችን መጨረሻ የሚያደርሱ ናቸው ሲል በክልሉ መገናኛ ብዙሃን ተደምጧል። ሌተናል ጀነራል ታደሰ ወረደም ለክልሉ መገናኛ ብዙሃን ቃል በቃል በሰጠው መግለጫ እንዳለው እርግጠኛ ሆኜ የምነግራችሁ ነገር ቢኖር ዝግጅታችንን ጨርሰናል ሲል ተደምጧል። ከተለያየ ወገን ለምን አታጠቁም፣ ለምን ጦርነት አትጀምሩም የሚሉ ጥያቄዎችና ጉትጎታዎች እንዳሉ ያነሳው የህወሓት አዛዡ መቼ ጦርነቱን እንጀምር፣ እንዴትና የት እንጀምር የሚለው ወታደራዊ ስራ ነው ብሏል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊትም በፈለገው ሰዓት ሊያጠቃው እንደነበር የገለጸው ሌተናል ጀነራል ታደሰ ወረደ ጎሬሮ በሚባል የኢትዮጵያ ጦር በማያውቀው ስፍራ ሲል በገለጸው ቦታ የህወሓት ቡድን ተተኳሽን ቀብሮ እንደነበር ገልጿል። ይህም የህወሓት ቡድን ለአያሌ ዓመታት ለዚህ ጦርነት ከስልጣን ብገፋ ብሎ ሲደራጅ እንደነበረ አመላካች መሆኑ ተገልጿል። ህወሓት ተተኳሾቹን ካገኘ በኋላ ውስን ቦታዎች እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበር የሚገልጸው ሌተናል ጀነራል ታደሰ ወረደ የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎች ለማስለቀቅ እንደነበር የገለጸው ሌተናል ጀነራል ታደሰ ወረደ የኤርትራ ጦር ጥፋት ፈጽሞብናል ሲል የኤርትራ ጦርንም አንስቷል። ይህንን ግን እንዳልጠበቅነው ለመንገር እወዳለሁም ብሏል። አዛዡ መግለጫውን የሰጠው የኢትዮጵያ መንግስት በሽብርተኝነት ከፈረጀው ከህወሓት ቡድን ጋር ለመደራደር ከወሰነና ተደራዳሪዎቹንም በይፋ ካሳወቀ በኋላ መሆኑ በርካቶችን ያስገረመ ሆኗል። በመንግስት የተሰየመው የተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎችም ተካተውበታል። ገዢው ፓርቲ ብልጽግና ከህወሓት ጋር ያለውን ግጭት በሰላም እንዲፈታ ስምምነት ላይ መድረሱን የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ መግለጫቸው ይታወቃል። የኢትዮጵያ አቃቢ ሕግ የህወሓት ታጣቂዎች የሚመሩትን ሌተናል ጀነራል ታደሰ ወረደና ጀነራል ጻድቃን ገብረተንሳይን ጨምሮ 74 ሰዎች ላይ ክስ መመስረቱም አይዘነጋም። የህወሓት ኃይሎች አሁን ላይ ለጦርነት ማቆብቆባቸውን የገለጸው ጀነራል ታደሰ ወረደ በተለይም በቀጣይ ለሚደረጉ ጦርነቶች አትጠራጠሩ፣ ተዘጋጅተናል በማለት መግለጫ ሰጥቷል። በሌላ ዜና በቅርቡ በምዕራብ ወለጋ በጊምቢም በጋምቤላና በሌሎችም አካባቢዎች በንጹሐን ዜጎች ላይ የደረሰውን ጥቃትና የጅምላ ግድያ የህዝብ እንደራሴዎች ምክር ቤት ፓርላማው በትናንትናው ዕለት በዝግ ስብሰባ በጉዳዩ ላይ ሰፊ ውይይት ማድረጉ ተሰማ። ጉዳዩ በአጀንዳነት ተይዞ ምክር ቤቱ እንዲወያይበት ጠቅላይ ሚኒስትሩ ወይም ሌሎች የሚመለከታቸው ከፍተኛ ባለስልጣናት ተገኝተው ማብራሪያ እንዲሰጡበት ተፎካካሪ ፓርቲዎች መጠየቃቸውን ተከትሎ ነው ትናንትና በዝግ ልዩ ስብሰባ ፓርላማው ያካሄደው። ተቀማጭነቱን መዲናችን አዲስ አበባ ያደረገው ሸገር ራዲዮ ከቅርብ ምንጮቼ አገኘው ሲል ባሰራጨው መረጃ መሰረት የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ የደህንነት አማካሪ ሚኒስትር ሬድዋን ሁሴን፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤልና ሌሎችም በፓርላማው ስብሰባ ላይ መገኘታቸውን ራዲዮኑ ዘግቧል። በወቅታዊ የኢትዮጵያና የጸጥታ ሁኔታ ላይ እየከወነ ያለውን ስራ በተመለከተ ከህዝብ ተወካዮች ምክር ቤት አባላት የተለያዩ በርካታ ጥያቄዎች ቀርበውላቸው ማብራሪያ ለፓርላማውም ሰጥተዋል ተብሏል። እንደ ሸገር ራዲዮ ዘገባ ከሆነ ስለ ወቅታዊ የኢትዮጵያ የጸጥታ ጉዳይ በተመለከተ ፓርላማው በትናንትናው ዕለት ያደረገው ስብሰባ ለጋዜጠኞችም ሆነ ለሚዲያ አካላት በዝግ የተደረገ እንደሆነ ራዲዮኑ ዘግቧል። የራሱ የፓርላማ አባላት የሚዲያ ክፍል አባላትም በዚሁ ስብሰባ ላይ እንዳልታደሙ ተሰምቷል። በዜጎች ላይ በተደጋጋሚ እየደረሰ ያለው ግድያ መንግስት ለምን ማስቆም አቃተው? እየተካሄደ ያለው በትክክል ሀገሪቷ ውስጥ ምንድን ነው የሚለው ይብራራልን፣ ጉዳዩም አጀንዳ ይሁን ሲሉ በፓርላማው የኢዜማና የቁጫ ህዝብ ዲሞክራሲያዊ ፓርቲ ተወካዮች ደብዳቤ ማስገባታቸውን ከቀናት በፊት መረጃውን ወደ እናንተ ማድረስ ይታወቃል። ከዚያ ቀደም ብሎ የአማራ ብሔራዊ ንቅናቄ አብን ጥያቄውን አንስቶ እንደነበር አይዘነጋም። በመጨረሻም ከጎረቤት ሀገር ኬንያ በርካቶችን ያስገረመ አንድ ዜና ላጋራችሁ። ኬንያዊቷ ሐሰተኛ ፖሊስ በቴሌቪዥን ከታየች በኋላ በቁጥጥር ስር መዋሏ ተሰማ። ከዚህ ቀደም ፖሊስ ነኝ ብሎ ማጭበርበር፣ በፖሊስ ልብስ ውንብድና መፈጸም በተለያዩ አካባቢዎች የሚታይ ነገር ቢሆንም በኬንያ የተሰማው ግን ከዚህ የተገላቢጦሽና አስገራሚ ነው። ኬንያዊቷ ግለሰብ በአንድ የቴሌቪዥን መድረክ ላይ ፖሊስ ነኝ በማለትና የፖሊስ ልብስ በመገኘት ፖሊስን ወክላ ተወያይ ሆና መቅረቧን ተከትሎ ፖሊስ በቁጥጥር ስር አውሏታል። ፖሊስ ሐሰተኛ ናት ሲል የገለጻት ይህቺ ግለሰብ በኬንያ በመጪው ነሐሴ በሚደረግ ምርጫ ላይ ለፓርላማ የምትወዳደር እጩ መሆኗ ደግሞ በርካቶችን ያስገረመና በኬንያ ማህበራዊ ሚዲያ መነጋገሪያ መሆኗ ተገልጿል። ሞኒካ ማዋይታ ጊታ የተባለችው ይቺ ተጠርጣሪ በቴሌቪዥን ፕሮግራሙ ላይ በተካሄደው የውይይት መድረክ ላይ ሙሉ የፖሊስ መለዮ ጭምር ለብሳ ፖሊስን በተመለከተ ዝርዝር ማብራሪያ ስትሰጥ ነበር ተብሏል። በፕሮግራሙ ላይ ተወያይ ሆና የነበረችው ሞኒካ ፕሮግራሙ ከተላለፈ በኋላ ትናገር የነበረው ሁኔታ በፖሊሶች ዓይን አሳማኝነቱ ጥያቄ ውስጥ መግባቱንና ጥርጥር መፍጠሩን ተከትሎ ፖሊስ በአስቸኳይ ወደ ቴሌቪዥን ጣቢያው አቀና። ተጠርጣሪዋም ሆነ ኢኖሮ የተሰኘው ይህንን ዝግጅት ያስተላለፈው የኬንያ ቴሌቪዥን ጣቢያ ፖሊሷ ሐሰተኛ ናት በሚል ከፖሊስ ለቀረበባት ክስ እስካሁን የሰጡት አስተያየት የለም። በአሁኑ ወቅትም ፖሊስን በማስመሰል ለሰራችው ወንጀል የሚደረጉ ምርመራዎች በመካሄድ ላይ መሆኑን ፖሊስ አስታውቋል። ፖሊስ እንደሚለው ግለሰቧ በኬንያ በመጪው ነሐሴ በሚደረግ ምርጫ ናይሮቢን በመወከል ለፓርላማ መቀመጫ እጩ ተወዳዳሪ ናት ብሏል። ፖሊስ በተጨማሪም የሚዲያ አካላት ለቃለ መጠይቅም ከመጋበዛቸው በፊት ለወደፊቱ ተመሳሳይ ሁኔታዎችን ለማስወገድ ፖሊስ ብለው የሚጋብዟቸውን ግለሰቦች ላይ ተገቢውን ጥንቃቄ እንዲያደርጉ ማሳሰቢያ ሰጥቷል። ከዚህ ቀደም በአውሮፓውያኑ 2013 ጆሹዋ ዋይጋንጆ የተባለ ግለሰብ ለ5 ዓመታት ያህል የፖሊስ ረዳት ኮሚሽነር ነኝ በማለት በማስመሰል ተከሷል። ግለሰቡ በእነዚህ ዓመታት ውስጥ በሪፍት ቫሊ ግዛት የፖሊስ አባላት ከስራ ማባረር እንዲሁም አዳዲስ ቅጥረኞችን መመልመሉን ጭምር ሲናገር ተደምጦ ነበር። ግለሰቡ በአውሮፓውያኑ 2020 በከፍተኛው ፍርድ ቤት በነፃ የተለቀቀ ሲሆን አቃቢ ሕግ ግን ብይኑን በመቃወም ይግባኝ ብሎ እንደነበር የፖሊስ መዛግብት ያስረዳሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።